ጀነት ከገቡ በኋላ፣ አማኞች ጀነት ከገቡ በኋላ አምላካቸው አላህ እንዲህ ሲል ያናግራቸዋል። እናንተ የጀነት ሰዎች ሆይ፣ ባሪያዎቼ ሆይ ብሎ ይጠራቸዋል። هل أزيدكم شيئا، هل تريدون أن أزيدكم شيئا፣ ከጀነት ጸጋ ሌላ ተጨማሪ ጸጋ እንድጨምርላችሁ ትፈልጋላችሁን ብሎ ይጠይቃቸዋል። የጀነት ሰዎችም እንዲህ ሲሉ ይመልሳሉ። ዕለተ ትንሣኤ በሚቃረብ ጊዜ ሴቶች ይበዛሉ አሉ ነቢያችን ሙሐመድ፣ ወንዶች ደግሞ ያንሳሉ አሉ። ሐዲስ ላይ ምን አሉ? ልክ እንደዚያ ብለው ከመለሱ በኋላ የጀነት ሰዎች አምላካቸው አላህ በእርሱና በእነርሱ በጀነት ሰዎች መካከል ያለውን ግርዶሽ ግልጥ ያደርግላቸዋል፣ ይመለከቱታል። ወላሂ አሉ ነቢያችን ሙሐመድ፣ ልብ በሉ፣ የጀነት ሰዎች ጀነት ውስጥ ገብተው ካገኙት ጸጋ ሁሉ የበለጠ የአላህን ፊት እንደማየት ትልቅ አላህ ፊቱ ምን ይመስላል? ቁርአን ላይ ተጽፏል ወይ? አምላካችን አላህ የትንሣኤ ከቀብራችን ተነስተን ገነት ስንገባ ነው የምናየው። የሰው ልጆች እዚህ ዓለም በተፈጠሩበት አፈጣጠር ሁኔታቸው ላይ እርሱን ለማየት ብቃት የላቸውም። ሙሴ ጌታውን አምላኩን አላህን ለማየት ጠይቆ ነበር። ولما جاء موسى لميقاتنا قال رب أرني أنظر إليك وكلمه ربه። ሙሳ قال رب أرني أنظر إليك፣ ጌታዬ ሆይ አንተን አንዴ ልመልከትህ ልይህ እስኪ ብሎ ጠየቀ ሙሴ። قال لن تراني፣ ሙሴ ሆይ እኔን ማየት አትችልም አሁን አለው። ለምንድን ነው አሁን እኔን ማየት አትችልም? አሁን የፈጠርኩብህ የአፈጣጠር ሁኔታ ደካማ ነህ። እኔን እንድታይ የሚያስችልህ ችሎታ አድርጌ አልፈጠርኩህም አለው። ولكن انظر إلى الجبل فإن استقر። ዒምራን የኢሳ አያት ነው ወይ? አዎ፣ ዒምራን የዒሳ አያት ነው። የኢየሱስ አያቱ ደግሞ ማን ትባላለች? ሀና ትባላለች። የመርየም እናት ማለት ነው። እኔን ዛሬ ማየት አትችልም አለው። ዕለተ ትንሣኤ የቂያማ ቀን ከቀብራቸው ተቀስቅሰው ሙስሊሞች ጀነት በሚገቡ ጊዜ አምላካቸውን አላህን ያዩታል። አምላካችን አላህ ምን ይላል ቁርአን ላይ? وجوه يومئذ ناضرة إلى ربها ناظرة አለ። የዚያኔ የገነት ሰዎች ፊት ታበራለች አለ፣ ወደ ጌታዋም ትመለከታለች አለ። ወደ ጌታቸው ይመለከታሉ አለ። ስለዚህ ይህ ነው። وجوه يومئذ ناضرة إلى ربها ناظرة ووجوه يومئذ باسرة تظن أن يفعل بها فاقرة። ስለሚያስፈራ ነው ማየት አትችልም ያለው ሙሴን። ላ፣ አምላካችሁ አላህ የውበት ነገሮችን ሁሉ የፈጠረ ጌታ ነው። ከምንም ነገር በላይ ውበት ያለው ነው አምላካችን አላህ። ግልጽ ነው አይደለ? የጀነት ሰዎች ጀነት ከገቡ በኋላ ከዚያ በኋላ ነው አምላካቸውን አላህን የሚያዩት። በሚያዩት ጊዜ ጀነት ውስጥ ያዩትን ጸጋ ሁሉ ይረሳሉ። የአምላካችን አላህ ውበት ጀነት ውስጥ ገብታችሁ ከምታገኙት ጸጋ ሁሉ በላይ እርካታና ደስታን ይሰጣችኋል። ከምንም ነገር በላይ ያምራል አምላካችሁ አላህ። ግልጽ ነው አይደለም? ይህ ነው። ለምን እኔን አታየኝ የሚያለው ነገርኳችሁ። ሙሴን አታየኝ የሚያለው አሁን እኔን የምታይበት የሚያስችልህ ጉልበት ሰጥቼ አልፈጠርኩህም፣ ደካማ ነህ አለው። ነገር ግን የቂያማ ቀን፣ የትንሣኤ ቀን የሰው ልጆች ጀነት ሲገቡ ሙሉ power እና ጉልበት ይሰጣሉ፣ አላህን ለማየት የሚያስችላቸው። ከዚያም ይመለከቱታል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ አድርገዋል፣ ወደ ሰባቱ ሰማይ ከአምላካቸው ከአላህ ዘንድ ቀጥታ ሂደው ሶላትን ያመጡት ከዚያ ነው። ሶላትን እንዲሰግዱ የታዘዙት ከዚያ ነው። ሶላትን እዩላችሁ። አምላካችን አላህ እያንዳንዱን እስላማዊ ትእዛዞች ሲያዝ ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መልአኩ ጅብሪልን እየላከ ነው ያዘዛቸው። ሙሐመድን እንዲህ ብለህ እዘዘው፣ ሙሐመድን እንዲህ ብለህ አድርስለት እያለ አምላካችን አላህ መልአኩን ጅብሪልን ይልከዋል። ከዚያ መልአኩ ጅብሪል ለነቢያችን ሙሐመድ ያደርሳል። ሶላትን ግን ነቢዩ ሙሐመድን ራሱኑ ይዘኸውና ወደዚህ ብሎ ላከው መልአኩን ጅብሪልን። ከዚያም ነቢዩ ሙሐመድን ወደ ሰማይ ይዟቸው ሄደ፣ እንዲያርጉ አደረጋቸው። ከዚያም አምላካችን አላህ ስብሐነ ወተዓላ ዘንድ ቀጥታ ሄዱ ነቢያችን። በነቢያችንና በአላህ መካከል ግርዶሽ ነበር የነበረው። ወደ ሰማይ ሄደው አድርገው ማለት ነው። ገብታችኋል አይደለ? ኢየሱስ አድርጓል እስከ ሁለተኛው ሰማይ ድረስ። ነቢዩ መሐመድ ደግሞ እስከ ሰባተኛው ሰማይ ድረስ አልፈው ሁሉ አድርገዋል፣ እዛ ሄደዋል። እኛ ግን ስላረጉ ጌታ ናቸው አንልም። ማድረግ ጌትነትን አያሳይም። ኢየሱስ ስላረገ ጌታ ነው ሊሏችሁ ይችላሉ። ነገር ግን ማድረግ ጌትነት አይደለም። ማድረግ ጌትነት ቢሆን ኑሮ ከኢየሱስ በላይ ያደረጉት ነቢዩ መሐመድ ናቸው፣ እናመልካቸው ነበር። ነገር ግን ይህ የአምላክነት መለኪያ አይደለም። ግልጽ ነው አይደለም? እንዲያደርግ ያደረገው ኢየሱስን አምላካችን አላህ ነው። ከአይሁዲዎች ግድያ ሊያጸዳው ፈልጎ ልክ እንዲሁ ነቢዩ ሙሐመድን ወደ ሰባተኛው ሰማይ እንዲያደርጉ ያደረጋቸው አምላካችን አላህ ነው። ገብታችኋል አይደለ? ይህ ነው። እንደ አጠቃላይ ልሄድላችሁ። ነቢዩ ሙሐመድ እስከ ሰባተኛው ሰማይ ድረስ ሄደው ከአላህ ጋር ቀጥታ በግርዶሽ ጋርደዋ ብቻ ተከልለው ተነጋግረዋል። ገብታችኋል አይደለ? ልብ በሉ። አላህ ስብሓነ ወተዓላ በነቢዩ ሙሐመድ እና በእርሱ መካከል ግርዶሽ ብቻ ነው የቀረው። ሰባቱን ሰማይ አቆራርጠው ሂደው ማለት ነው። ከዚያ በኋላ ነው ሶላትን እየታዘዙት እኮ ልነግራቸው ነው። አላህን አይተዋል ወይ ለሚለው ልመጣልህ ነው። ነቢዩ ሙሐመድ ወደ ሰባተኛው ሰማይ ደርሼ የመጣሁኝ ሲሉ ሰሃቦች ጠይቀዋቸው ነበር። هل رأيت ربك يا محمد አሏቸው። ሙሐመድ ሆይ ጌታህን አላህን አይተኸዋል ወይ ብለው ሲጠይቋቸው ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? أنى أراه እንዴት ብዬ አየዋለሁኝ? وحجابه النور ልክ ሙሳን አምላካችን አላህ እንዳለው ሙሴን ማለት ነው። አሁን ልታየኝ አትችልም እንዳለው እንዴት ብዬ ላየው እችላለሁኝ አሉና ምን አሉ? وحجابه النور لو كشفه لأحرق سبحات وجهه مد البصر ما مد البصر أو كما قال النبي صلى الله عليه وسلم። እንዴት ላየው እችላለሁኝ? በእርሱና በፍጥረታቱ መካከል ሁሉ አንድ ግርዶሽ አለ፣ ሂጃብ አለ አሉ ግርዶሽ። ያንን ቢገልጠውና እኔ ባየው እንዲሁም ደግሞ ቢገልጠው ኑሮ አሉ በዚያ ፊት ለፊት ያለውን ዓለም ፍጥረታትን እንዳለ ክስም አድርጎ ያጠፋዋል አሉ። አምላካችን አላህ ብርሃን ያኔ ኑር ኑሩሁ የእርሱ ብርሃን ዓለምን ሁሉ ያቃጥላት ነበር፣ እንዲህ ቢገልጠው ኑሮ ማለት ነው። ያንን ለማየት የሚያስችለን ጉልበት የለንም። ምሳሌ ልስጣችሁ። አይደለም አምላካችሁን አላህን ማለት ነው። አንድ የፈጠራትን ፍጥረት ፀሐይ የምትባለዋን እስኪ 7 ሰዓት ላይ ውጡና ቀጥ ብላችሁ ለአንድ ሰዓት ያክል ተመልከቱ። ትችላላችሁ? በፍጹም አትችሉም። እቺ አንድ ፍጥረታቱ እንዲህ ኃይላችንን ተፈታትና ደካማ ካደረገችን የአምላካችሁን ያንን ብርሃን ብትመለከቱ ምን ልትሆኑ ነው? ስለዚህ አትችሉም ማለት ነው። ሙሴንም ለዚያ ነው ብታየኝ አትችልም አሁን አለው። ገብታችኋል አይደለ? ነገር ግን የቂያማ ቀን እኛ ራሳችን ብርሃን ይሆናል ፊታችን። ምናል አምላካችሁ አላህ ውጁሁ የውመኢዚን ናዲራ አለ። ፊቶች የዛኔ የገነት ሰዎች ፊት ታበራለች የዛኔ አለ። ኢላ ረቢሃ ናዲራ ወደ ጌታዋም ትመለከታለች አለ። የጀነት ሰዎች ጌታቸውን ይመለከታሉ የዛኔ ብሎ ተናገረ። የገሃነም ሰዎች ደግሞ ከሃዲያኖች ደግሞ ፊታቸው ይከስማል፣ ይጠቁራል። አምላካችን አላህ ምን አለ? የውመ ተብየዱ ውጁሁን ወተስወዱ ውጁህ አለ። ፊቶች የሚያበሩበት ቀን ነው ያ የትንሣኤ ቀን አለ። እንዲሁም የሚከስሙበትም ቀን ነው አለ። ፈአማ አለዚነ ብየضት ውጁሁሁም ፈፊ ረሕመቲላህ ወአማ አለዚነ እስወደት ውጁሁሁም አከፈርቱም በዕደ ኢማኒኩም ፈዙቁ ልዐዛበ ቢማ ኩንቱም ተክፍሩን ወአማ አለዚነ ብየضት ውጁሁሁም ፈፊ ረሕመቲላህ ሁም ፊሃ ኻሊዱን። ይህ ነው ይህ ነው። ሱብሓነላህ። عندما يدخل أهل الجنة الجنة يقول الله عز وجل يا عبادي يا أهل الجنة። የሰው ልጆች ጀነት ከገቡ በኋላ አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም፣ የሰው ልጆች ጀነት ከገቡ በኋላ፣ አማኞች ጀነት ከገቡ በኋላ አምላካቸው አላህ እንዲህ ሲል ያናግራቸዋል። እናንተ የጀነት ሰዎች ሆይ፣ ባሪያዎቼ ሆይ ብሎ ይጠራቸዋል። هل أزيدكم شيئا هل تريدون أن أزيدكم شيئا፣ ከጀነት ጸጋ ሌላ ተጨማሪ ጸጋ እንድጨምርላችሁ ትፈልጋላችሁን ብሎ ይጠይቃቸዋል። የጀነት ሰዎችም እንዲህ ሲሉ ይመልሳሉ፣ يا ربنا ጌታችን ሆይ ይላሉ፣ ألم تبيض وجوهنا ፊታችንን አላበራህልንምን ይላሉ። ألم تدخلنا الجنة ጀነትን አላስገባህንምን? ألم تنجنا عن النار ከገሃነም እሳት ነፃ አላወጣህንምን ይላሉ። ከዚህ የበለጠ ምን ጸጋ አለ? ምን አይነት ጭማሪ እንፈልጋለን ከዚህ በላይ ብለው ይናገራሉ። ሁሉን አግኝተናል፣ ሁሉን አስደስቶናል። ከዚህ በላይ ምንም የምንመኘው ነገር የምንፈልገው አይኖረንም ብለው ተናገሩ። ከዚያም አምላካቸው አላህ ምን ያደርጋል? ፈየክሽፉ ላሁ ልሒጃብ አለዚ በይነሁ ወበይነሁም ወላሂ ማ ኡዕጡ ሸይአን ቢአሐብ ኢለይህም ሚን ነዘር ኢለላሂ ሱብሓነሁ ወተዓላ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ልክ እንደዚያ ብለው ከመለሱ በኋላ የጀነት ሰዎች አምላካቸው አላህ በእርሱና በእነርሱ በጀነት ሰዎች መካከል ያለውን ግርዶሽ ግልጥ ያደርግላቸዋል፣ ይመለከቱታል። ወላሂ አሉ ነቢያችን ሙሐመድ፣ ልብ በሉ፣ የጀነት ሰዎች ጀነት ውስጥ ገብተው ካገኙት ጸጋ ሁሉ የበለጠ የአላህን ፊት እንደማየት ትልቅ ጸጋ አላገኙም ይላሉ። ጀነት ውስጥ ስትገባ በርካታ ጸጋ ታገኛለህ። ለሁም ፊሃ ማ ተሽተሂህ ልአንፉስ አለ። ነፍስ የምትፈልገው ጸጋ ሁሉ ይገኛል ጀነት ውስጥ አለ። ሁሉ ነገር አለ ጀነት ውስጥ። ነገር ግን ያን ሁሉ ደስታና ስልጣን ሁሉን ነገር አግኝቻለሁ ብለህ ተደስተህ እንትን እንዳልክ የአላህን ፊት ስታይ ደግሞ ጀነት ውስጥ ካገኘኸው ጸጋ ሁሉ በላይ የሚያስደስትህ ጌታህን መመልከት ነው። ወላሂ ምን ይላል አንድ ዓሊም፣ عندما يرون الله عز وجل أهل الجنة فينسون نعيم الجنة አለ። የጀነት ሰዎች አላህን በሚያዩ ጊዜ ጀነት ውስጥ ያዩትን ጸጋ ሁሉ ይረሳሉ አለ። ያስረሳሃል። ሱብሓነላህ፣ ውብ የሆኑ ነገራቶችን ሁሉ የፈጠረ አምላክህ፣ የውብ ነገራቶች ሁሉ አምላክ ውበቱ ምን ያክል ሊሆን ነው? ሁሉን ነገር የሚያስረሳ የሆነ ውብ የሆነ አምላክ ነው። አንድ ጊዜ ብቻ ነው የሚያዩት፣ ሁሌ ያዩታል። ሱብሓነላህ፣ ሁሌ ያዩታል። ያ አህለል ጀና ይላል አምላካችን አላህ፣ ሁሉዱን ፈላ መውት፣ እናንተ የጀነት ሰዎች ሆይ ከዚህ በኋላ ጀነት ውስጥ ዘውታሪዎች ናችሁ፣ ሞት የሚባል አያገኛችሁም። የዚያኔ ደስታቸው ይረጋገጥላቸዋል። ካዩ በኋላ ጀነትን ያንን እንደማይሞቱ ሲነገራቸው ከምንም በላይ ይደሰታሉ። ወያ አህል ናር፣ ለእሳት ሰዎችም እንዲህ ይባላል፣ እናንተ የእሳት ሰዎች ሆይ ሁሉዱን ፈላ መውት፣ ከዚህ በኋላ እሳት ውስጥ ዘውታሪዎች ናችሁ፣ ሞት የሚባል አትቀምሱም ይባላሉ። ያኔ የመጨረሻ ተስፋ ይቆርጣሉ የእሳት ሰዎች። ያኔ ሁናሊከ ተብሉ ኩሉ ነፍሲን ማ ከሰበት ወርዱ ኢለላሂ መውላሁም ልሐቅ ወደለ ዐንሁም ማ ካኑ የፍተሩን። ይህን ይመስላል። አላሁመ ጀዐልና ሚን አህሊል ጀና ያ ረበል ዓለሚን። ونادى أصحاب الجنة أصحاب النار أن قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا قالوا نعم فأذن مؤذن بينهم اللعنة الله على الظالمين። ማራ ምን ብላ ትጠይቃለች? ከአራት በላይ ሴት ማግባት ግን ለምን ይፈቀዳል? ነቢዩ ሙሐመድ ስለነበራቸው ነው ወይ? እዩላችሁ፣ አምላካችን አላህ ከአራት በላይ ሚስትን ማግባት አልፈቀደም። ለነቢዩ ሙሐመድ ብቻ ከዚያ በላይ ተፈቅዶላቸው ነበር። እሱም ገደብ ነበረው። ከዚህ በኋላ እንዳታገባ ተብለው እስከሚያገቡበት ድረስ አግብተዋል። እስከ አራት ድረስ ለማንኛውም ሙስሊም ተፈቅዶለታል። ይህ ግን የተፈቀደው አንደኛ ሰውየው ችሎታ ሊኖረው ይገባል፣ የማስተዳደር አቅሙ ሊኖረው ይገባል። ሁለተኛ ፍትሐዊ ሊሆን ይገባል በሚያገባቸው ሚስቶች መካከል። የማስተዳደር ብቃቱ ሀብት ኖሮት ፍትሐዊ መሆን የማይችል ከሆነ ማግባት አይፈቀድለትም። እንዲሁም ደግሞ ፍትሐዊ የሆኑ ገንዘብ ግን የለውም፣ ይሄ ሰው ማግባት አይፈቀድለትም። ልብ በሉ፣ አምላካችን አላህ እስከ አራት ማግባትን ከፈቀደ በኋላ ምን አለ? ፈንኪሑ ማ ጣበ ለኩም ሚነ ኒሳ መትና ወሱላሰ ወሩባዕ፣ ሁለት ሶስት አራት ድረስ አግቡ ካለ በኋላ ፈኢን ኺፍቱም አላ ተዕዲሉ ፈዋሒደተን፣ ፍትሐዊ መሆን የማትችሉ ከሆናችሁ ወይንም ፍትህ መስራትን ከፈራችሁ ፍትህ አንሰራም ብላችሁ አንዲት ብቻ አግቡ ብሎ ተናገረ።
ይህን ልታውቁ ይገባል። ሁለተኛ ሌላው ነገር ለምንድን ነው እስከ አራት የተፈቀደው? አንዳንዶቹ የሌላ እምነት ተከታዮች ይሄን ነገር ሴቶችን የመጨቆን አስመስለው ይቀርጹታል። እስልምና ሴቶችን በቃ በድሏል ብለው። ወላሂ ይሄ ነገር የተደነገገው ለሴቶች ሲባል ነው። ለሴቶች ትልቅ ክብር ስላለው ነው እስልምና። ለምን ብላችሁ ጠይቁ። ለምን? መልካም። እስከ አራት የተፈቀደው ዕለተ ትንሣኤ በሚቃረብ ጊዜ ሴቶች ይበዛሉ አሉ ነቢያችን ሙሐመድ፣ ወንዶች ደግሞ ያንሳሉ አሉ። ሐዲስ ላይ ምን አሉ? عندما تقترب الساعة أو كما قال النبي صلى الله عليه وسلم تكثر النساء ويقل الرجال። ቂያማ ሲቃረብ አሉ ነቢያችን صلى الله عليه وسلم في آخر الزمان تكثر النساء ሴቶች ይበዛሉ፣ ወንዶች ደግሞ ያንሳሉ ብለው ተናገሩ። የዛኔ ምን መሆን አለበት? እሺ አንድ ወንድ ለ50 ሴት ላግባ ቢል እስከሚበቃ ድረስ ይደርሳሉ ሴቶች ከመብዛታቸው የተነሳ አሉ ነቢያችን صلى الله عليه وسلم። 50 ሴት ያግባ ለማለት አይደለም፣ ቢመደቡ ኑሩ አሉ حتى يكون الرجل الواحد ل50 امرأة አሉ ነቢያችን صلى الله عليه وسلم። አንድ ወንድ ለ50 ሴት እስኪበቃ ድረስ አሉ። እንደዚህ ይህን ያክል ይበዛሉ ሴቶች። ታዲያ ይሄ ነገር የሚበዛ ከሆነ በዚች በኡማ ላይ ሴቶች ዝሙት ላይ መውደቅ አለባቸው? መልሱልኝ። ይሄንን ስሜት አላቸው እንደ ማንኛውም ሰው። እሺ እንደዚህ የሚበዙ ከሆነ ዝሙት ላይ መውደቅ አለባቸው? ዝሙት ላይ ከወደቁ አላህ የቂያማ ቀን ሊጠይቃቸው ነው። ከባድ ቅጣት ሊያዘጋጅቶላቸዋል። ነገር ግን እዛ ላይ እንዳይሆን ምን ደነገገ አምላካችን አላህ? እስከ አራት ድረስ ማግባትን ለዚህ ሲባል ፈቀደ፣ ዝሙት ላይ እንዳይወድቁ። ገብታችኋል አይደለም? በስነ ስርዓት ሰውየው ያገባል። እንደዚህ በዚህ ሁኔታ ትሰተራለች ሴት ልጅ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ የፈቀደው እነርሱን ከዝሙት ሊጠብቃቸው ሊታደጋቸው ፈልጎ ይሄን ነገር እንትን አለ እና ይህ ነው። በእስልምና ደግሞ ዝሙት ከባድ ነው። አንድ አግብቼ ሌላ ጋር እንዲህ እንትን እላለሁ ምናምን ምናምን፣ ዝሙት ከባድ ኃጢአት ነው። ገብታችኋል? ይህን ቅጣት ደግሞ ሴቶች አማኝ ሴቶች ከሆኑ በፍጹም አይቀርቡትም ይሄንን ኃጢአት ዝሙትን ማለት ነው። ስለዚህ ስሜታቸው እየተጎዱ እሺ በቃ አንድ ሰው አንድ ነውና ማግባት ያለበት በቃ እንዳያገቡ ተብሎ ቢቆዩ ይህ ሁሉ ሴቶች ምን ሊሆኑ ነው? በስሜት ሊጎዱ ነው። ማንኛውም ሰው ስሜት አለው። እንዲሁም ደግሞ ዝሙት ላይ ካልሆነ ደግሞ ይወድቃሉ። ለምን? አንዳንድ ወንድ አንዳንድ ሴት አግቡ ከሆነ የተባለው ገብታችኋል አይደለ? ስለዚህ እነዚህ አራት እንዲያገባ የተደረገው ከዚህ አንጻር ነው። አምላካችን አላህ ሴት ባሪያዎቹን ከዝሙት ለመጠበቅ ሲል የደነገገላቸው ድንጋጌ ነው። ይሄን ይመስላል ማለት إن الله وملائكته يصلون على النبي أيها الذين آمنوا صلوا عليه وسلموا تسليما። ባለፈውም ነግሬያችኋለሁኝ ነቢዩ መሐመድ ብዙ ሚስቶችን አግብቷል እያሉ የሌላ እምነት ተከታዮች እስልምናን መተቸት ይፈልጋሉ። ነቢዩ መሐመድን መስደብና ማንቋሸሽ በእነዚህ የተጀመረ አይደለም። በአሁን ጊዜ የሌላ እምነት ተከታዮች ቀደምቶቹ ጀምረው ራሱ ነቢዩ መሐመድን ከህዝቡ ዘንድ ማራከስ ይፈልጉ ነበረ። ከቀደምቶቹ ጀምረው። ይህ አዲሳቸው አይደለም፣ ግን ልመልስላችሁ። ለምንድን ነው ነቢዩ መሐመድ እነዚያን ሁሉ ሴቶች ያገቡት? ገብታችኋል አይደለ? ልብ ብላችሁ ስሙ። ነቢዩ መሐመድ እነዚያን ሁሉ ሴቶች ያገቡት ምን አይነት ሴቶች ናቸው የሚለውን መጀመሪያ እወቁ። የልጅ እናቶች ናቸው። የልጅ እናቶች አብዛኞቹ፣ እንዲሁም አግብተው የተፈቱ ምናምን። ገብታችኋል አይደለ? አንዲት ብቻ ነች ልጃገረድ ያገቧት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ሌሎቹ ግን ምንድን ናቸው? የልጅ እናቶች፣ ህፃናት አሳዳጊዎች ምናምን ናቸው። ታዲያ ለምን ይመስላችኋል? እነዚህ ሴቶች ባሎቻቸው ይሞቱባቸዋል በጂሃድ ምክንያት፣ በአንዳንድ ጉዳይ ምክንያት። የዚያን የት ይወድቃሉ? ህፃናት አላቸው፣ ማን ያስተዳድርላቸው? እነዚህ ሴቶች ባሎቻቸው በሞቱባቸው ምክንያት ልቦቻቸው ይጎዳሉ፣ ልባቸው ይጎዳል። ማን ያጽናናቸው? ነቢያችንን አላህ ስብሓነሁ ወተዓላ እነዚህን ሴቶች ለማጽናናት ሲባልና ልጆቻቸውንም ሊያሳድጉላቸው ዘንድ ሲባል ከእነርሱ ኒካህ ዘንድ እንዲቀመጡ አደረገ፣ አገቧቸው። በዚህ ምክንያት እንጂ እንደኛ እንደምናስበው ሴት እየቀያየሩ ያንን ሁሉ እንትን ለማለት ፈጽሞ እንዳይመስላችሁ። ያንን ላድርግ ቢሉ ነቢይ ናቸው። እንደ ማንኛውም ሰው ክብረ ንጽሕና ያላትን ሁሉ እንትን እያሉ ማግባት ይችሉ ነበር። ነገር ግን ያ አይደለም ዓላማው። እነዛን ሴቶች ማጽናናትና ልጆቻቸውን በስነ ስርዓት ያሳድጉላቸው ዘንድ ነቢያችንን ማሳደጉላቸው። ገብቷቸዋል አይደለ? ከዚህ አንጻር እንጂ ሌላ እኛ እንደምናስበው አይደለም ማለት ነው።